በእግዚአብሔር እመኑ። ለዘላለም ሕይወት አግኝተው የማይኖሩ ሰዎችን ለእነሱ ልመሰክር ነው። ውሸት ሲደጋገም እውነት ይመስላል። ብዙ ጊዜ ኢየሱስ ክርስቶስ ለእኔ እንዳዳነኝ አምናለሁ፣ ይሄ እንደዚህ እንደሆነ አምናለሁ እንላለን። ሁላችንም እምነት የማይጣልባቸው ሰዎች ናቸው። እምነት ምንድን ነው? ብዙ ዋጋ ከፍያለሁ። ስለዚህ እነዚህ ሰዎች ይሄንን ዋጋ መክፈል የለም።
ቃልህን አምነዋለሁ፣ ድምፅህን አምነዋለሁ፣ ቃልህን አምነዋለሁ፣ ድምፅህን አምነዋለሁ፣ ቃልህን አምነዋለሁ፣ ድምፅህን አምነዋለሁ፣ ቃልህን አምነዋለሁ፣ ድምፅህን። ዙሪያው ቢጨልም፣ ደጁ ቢዘጋጋ፣ እግዚአብሔር ስላለ አንዳችም አልሰጋ። አውቀዋለሁና ኤልሻዳይነቱን፣ የተቆረጠውን ጌታ መከተሉ አስገራሚዎቹ ለእኔ ትደርሳለህ። ደመናውን ገፋ ፀሐይ ትወጣለች። አስገራሚዎቹ ለእኔ ትደርሳለች። ደመናውን ገፋ ፀሐይ ትወጣለች። አምነዋለሁ ቃልህን፣ አምነዋለሁ ድምፅህን፣ አምነዋለሁ ቃልህን፣ አምነዋለሁ ድምፅህን፣ አምነዋለሁ ቃልህን፣ አምነዋለሁ ድምፅህን፣ አምነዋለሁ ቃልህን፣ አምነዋለሁ ድምፅህን። የገባልኝን ቃል የተስፋውን ኪዳን በዓይኔ አየዋለሁ በገጠርልኝ ቀን። ይዋል ይደር እንጂ ያለው መች ይቀራል። ታምኖበት የኖረ አምላክ ታስቧል። እሱ ይቀርና ሳቅ ቤቴን ይሞላል። ጉብኝቱ ደርሶ ዝማሬ ይሞላል። እሱ ይቀርና ሳቅ ቤቴን ይሞላል። ጉብኝቱ ደርሶ ዝማሬ ይሞላል። አምነዋለሁ ቃልህን፣ አምነዋለሁ ድምፅህን፣ አምነዋለሁ ቃልህን፣ አምነዋለሁ ድምፅህን፣ አምነዋለሁ ቃልህን፣ አምነዋለሁ ድምፅህን፣ አምነዋለሁ ቃልህን፣ አምነዋለሁ ድምፅህን።
ሃሌሉያ፣ ሃሌሉያ። አምነዋለሁ ቃልህን፣ አምነዋለሁ ድምፅህን። ሃሌሉያ። ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ወደ እግዚአብሔር ቤተሰቦች እንግዲህ መንፈስ ቅዱስ ደግሞ ዛሬ በእግዚአብሔር እመኑ በልና ይሄን መልእክት አስተላልፍ ብሎ ወደዚህ ልኮኛል ማለት ነው። እና ሰዎች በእግዚአብሔር እንዲያምኑ፣ ምክንያቱም እምነት የሚመሰረተው በእግዚአብሔር ላይ እንደሆነ ነው። ብዙ ጊዜ እምነታችንን ሌላ ቦታ እያስቀመጥን እምነት የሚለውን ትርጉሙን አጥተነዋል።
ምክንያቱም ብዙ የሚታመኑ ነገሮች ይመስላሉ፣ ግን ብዙ የማይታመኑ ነገሮች ናቸው በዙሪያችን ያሉት፣ በምድራችን ያሉት። ስለዚህ ዛሬ ስለ እምነት እንደ እግዚአብሔር ፍቃድ ልናገር ወደዚህ መጥቻለሁ። እግዚአብሔር የተባረከ ይሁን። እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። ለዚህ ፕሮግራም፣ ለዚህ ቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ እላለሁ። ይህ ቻናል እንግዲህ የኢየሱስ ክርስቶስ የፍቅር ንጉሥ ቻናል ነው። ስሙ እንደሚያመለክተው ኢየሱስ ክርስቶስ ሌላ ምንም ነገር ይዞልን አልመጣም። ይዞልን የመጣው ምንድን ነው? ፍቅር ነው። በቃ ከአብ የተላከልንን፣ ከእግዚአብሔር የተላከልንን ፍቅር ሊገልጽልን በአካል ወደዚህ ምድር መጥቷል። ስለዚህ የእሱን message፣ የእሱን መልእክት ለማስተላለፍ ነው። እኔም ደግሞ በምድር ሆኜ መንፈስ ቅዱስ እንደረዳኝ ወደዚህ የመጣሁት ማለት ነው። እና እንደ ዛሬ እንግዲህ ቅድም እንደተናገርኩት እንደ መንፈስ ቅዱስ ፍቃድ ዛሬ ልናገር የፈለግኩት እምነት ነው። ቅድም መዝሙሩንም እንደሰማችሁት ሁልጊዜ አምነዋለው ቃልህን፣ አምነዋለው ድምፅህን የሚለው በጣም ትልቅ message ነው ያለው። ምክንያቱም ሰዎች የእግዚአብሔርን ቃል ካላመኑ፣ የእግዚአብሔርን ድምፅ ካልሰሙ፣ ካላመኑ ከባድ የሚሆነው የህይወታችን ትልቁ ምዕራፍ እዛ ላይ ነው። እኔ ብዙ ዓመት ከዚህ በፊትም ተናግሬዋለሁ። እኔ እንግዲህ ልመሰክር ነው የወጣሁት። እኔ የማስተምረው፣ እኔ ልመሰክር የወጣሁት በጌታ ለሌሉ ሰዎች ነው። ምክንያቱም በክርስቶስ ህይወታቸውን ለዘላለም ህይወት አግኝተው የማይኖሩ ሰዎችን ለእነሱ ልመሰክር ነው። ምክንያቱም ይሄ መጽሐፍ ቅዱስ ላይ የተጻፈው እውነት እውነት ነው ብዬ ልመሰክር ነው። ምክንያቱም እኔም ራሴ በህይወት ዘመኔ ላይ ስላየሁት ይሄንን እውነት ሳልናገር ማለፍ የለብኝም ብዬ፣ ማንም ከፍሎኝ አይደለም፣ ማንም ገፍቶኝ አይደለም። በቃ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ፍቅር ብቻ ነው ወደዚህ እንድመጣና የእግዚአብሔርን ቃል እንድናገር የሚያደርገው። ይሄ ሲሆን ሁልጊዜ passion ኑ ይኖራችኋል። ውስጣችሁ ደስ ብሏችሁ ነው የምታደርጉት። አያችሁ፣ ብዙ ጊዜ የእግዚአብሔር ነገር የሚቀልብን ምን ሲሆን ነው? የእግዚአብሔር ነገር እንደ career ስንይዘው ነው፣ እንደ ስራ ስንይዘው ነው። አሁን ስራ ላይ ብዙዎቻችን ስንሄድ ማንኛውም ነገር ስናደርግ ስለሚከፈለን ማድረግ አለብን፣ ወደድነውም ጠላነውም። በእርግጥ ሁላችንም ስራችንን እንጠላዋለን እያልኩ አይደለም። የምንወደው ሰዎች አለን፣ ስራችንን ደግሞ ማንወደው ሰዎች እንኖራለን። ግን ወደዚህም ወደዛም ግን bill መክፈል ስላለብን፣ ስራችን ገንዘብ ስለሚያስገኝልን እንሄዳለን፣ ያለ ፍላጎታችንም ማለት ነው። ለምን? ገንዘቡን ስለምንፈልገው። የእግዚአብሔር ቃል ግን በውስጣችሁ ሲመጣና በእውነት እውነት መሆኑን ሲረዳችሁ፣ I wish ሌላ ሰው በለመደው፣ I wish ይሄን ነገር ሌላ ሰው ባወቀው ብላችሁ ነው የምትወጡት። ስለዚህ እግዚአብሔር የተባረከ ይሁን። እኔም በዚህ መንፈስ ነው የወጣሁት። የማንም የትኛውም ቤተክርስቲያን church አገልጋይ አይደለሁም። ጌታም ደግሞ ሲጠራኝ፣ መንፈስ ቅዱስም ሲጠራኝ ለማያምኑ ሰዎች እንድናገር ነው እንጂ ለቅዱሳን እንድናገር አይደለም። ለቅዱሳን እንድናገር እግዚአብሔር ሲጠራኝ ያንን አደርጋለሁ። አሁን ግን የተጠራሁት መጽሐፍ ቅዱስን፣ የእግዚአብሔርን ቃል ለማያምኑ፣ ወንጌልን ለማያውቁ ሰዎች እንድመሰክር ነው። ስለዚህ ዛሬ እንደ እግዚአብሔር ፍቃድ ቅድም እንደተናገርኩት እንግዲህ በእግዚአብሔር እመኑ። እምነት ምን ማለት ነው? Faith። ምክንያቱም የክርስትና ሕይወት የመጀመሪያው ነገር pillar ኡ አንዱ faith ነው። ከዚህ በፊት አንድ ቪዲዮ ያቀረብኩ ይመስለኛል ይሄንን በተመለከተ፣ እና አሁንም ደግሞ መንፈስ ቅዱስ በሌላ version እንድናገረው ስለፈለገ ነው ወደዚህ ያመጣኝ ማለት ነው። እና እምነት ብዙ ጊዜ፣ አንዳንድ ጊዜ እምነት ከውጭም ስንሆንና ውስጥም ስንሆን በጣም የሚፈታተነን ነገር የክርስትና ሕይወት ላይ ምንድን ነው ያላችሁኝ እንደሆነ እምነት ነው፣ faith የሚለው ነው። እምነት ሁልጊዜ ከእግዚአብሔር ጋር ያለንን intimacy የሚናገር ነው፣ ያሳብቅብናል። ምክንያቱም ውስጣችን ያለው መንፈስ፣ ውስጣችን ያለው ነገር፣ ውስጣችን የሚናገረው ነገር እምነት እንደሌለንና እንዳለን ያስታውቅብናል። አንደበታችን ስንናገር በእምነት ነው የምንናገረው ወይንስ ያለ እምነት ነው የምንናገረው? ስለዚህ ውስጣችን ምን ያህል እምነታችን ጠንካራ እንደሆነና እንዳልሆነ አንደበታችን ይናገራል። ብዙ ጊዜ፣ አንዳንድ ጊዜ አምናለሁ፣ እኔ እግዚአብሔር ኢየሱስ ክርስቶስ ለእኔ እንዳዳነኝ አምናለሁ፣ ይሄ እንደዚህ እንደሆነ አምናለሁ እንላለን ሁላችንም። ግን እምነታችን የሚፈተንበትና የሚሸረሸርበት ጊዜ አለ። ስለዚህ እምነት ምንድን ነው? የመጀመሪያው ነገር ሰዎች እምነት ምን እንደሆነ ማወቅ አለባቸው። የእግዚአብሔር ቃል የሚለው እምነት ምንድን ነው? ምድር ላይ ደግሞ ብዙ አይነት እምነቶች አሉ። እምነት ብለን የምንጠራቸው ግን እውነተኛው እምነት የትኛው ነው? እውነተኛው እምነት የትኛው ነው የሚለውን መለየት ያስፈልጋል። ያለበለዚያ ዝም ብለን በጥቅሉ ሁሉንም አንድ ላይ እምነት ብለን ከያዝናቸው በጣም ብዙ disappoint የሚያደርጉን ወይ ደግሞ ተስፋ የሚያስቆርጡን ብዙ ነገሮች አሉ፣ ስለ እምነት ማለት ነው። ስለዚህ ዛሬ እንደ እግዚአብሔር ፍቃድ እንግዲህ እምነት ምንድን ነው? በምድር ላይ ዓለም ያስለመደን አለ። የዚህ ምድር ገዢ ወይ ደግሞ ዓለም ያስተማረን እምነት አለ። ይህ እምነት ግን ዓለም ያስተማረን እምነትና እግዚአብሔር የሚለው እምነት ግን ምን ያህል difference አላቸው የሚለውን ነው ዛሬ ለመናገር የፈለግኩት። እና በጣም የሚገርማችሁ ነገር አንዳንድ ጊዜ ውሸት ሲደጋገም እውነት ይመስላል የሚባለው ነገር ትክክል ነው። አንዳንድ ነገር ስህተት እንደሆነ ይሄ common mistake የሚሉት ነው ነጮቹ። Common mistake ሁልጊዜ common ነው፣ እንደጋግመዋለን። ስንደጋግመው ወደ እውነት እውነት እስኪመስለን ድረስ ይቀመጣል ያ ነገር። ግን ሁልጊዜ እውነት ያልሆነ ነገር እውነት አይደለም ብለን reject ማድረግ አለብን። ስለዚህ እምነት የእግዚአብሔር ቃል እንደሚለው እምነት ማለት ምን ማለት ነው? ሰዎችስ እንዴት ነው እግዚአብሔርን ለመከተል የእግዚአብሔር እምነትን እንዴት ይይዙታል የሚለውን ሁለቱን ልዩነቱን እናያለን ማለት ነው። ቅድም እንግዲህ ከዚህ በፊት ብዙ ጊዜ ተናግሬዋለሁ። እኔ target audience ኦቼ ማን ናቸው ሊሆኑ የሚችሉት ብዬ አስባለሁ። ሁልጊዜ በጌታ የሌሉና መጽሐፍ የእግዚአብሔርን ቃል በጥልቀት ለማያውቁ አንድ፣ ሌላው ደግሞ ክርስቶስን አዳኝ አድርገው ያልተቀበሉ ለነዚህ ነው የምሰብከው። ምክንያቱም ብዙ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን፣ ዘመዶቻችን በሃይማኖት እስራት ውስጥ ነው ያሉት። ስለዚህ እነዚህ ሰዎች ይሄ ነገር ገብቷቸው ነው የሚሄዱት? መጽሐፍ ቅዱስ እንደሚለው ነው? ምክንያቱም እኔም ራሴ በዛ ውስጥ ሆኜ ብዙ ዓመታት አሳልፌያለሁ፣ ብዙ ዋጋ ከፍያለሁ። ስለዚህ እነዚህ ሰዎች ከዚህ በኋላ የሚመጣው ትውልድ ይሄንን ዋጋ መክፈል የለበትም። እኔ የከፈልኩትን ዋጋ ሰው መክፈል የለበትም። ስለዚህ እኔ ያለፍኩበትን ነገር ሰዎች ብዙ ዋጋ እንዳያስከፍላቸው እነሱ ማስጠንቀቅ ስላለብኝ ነው። አንዳንዴ እግዚአብሔር አንዳንድ ሰዎችን እንድታድኑ ሲፈልግ መጀመሪያ ራሱ pick ያደርጋችሁና ራሱ እንድታልፉበት ያደርጋችኋል። ያ ያለፋችሁበት ነገር ግን ሌሎችን ለማስተማር ነው እንጂ ለራሳችሁ ብቻ አይደለም። ስለዚህ እኔ ያሳለፍኩት ህይወት ሌሎችን ላስተምርበት ነው፣ የሚቀጥለውን ትውልድ ላስተምርበት ነው። ስለዚህ እንደዛ ስለማምን ነው ወደዚህ የምመጣው ማለት ነው። ስለዚህ በዚህ ምድር ላይ እንግዲህ ስንኖር እምነት ብለን የምናስቀምጣቸው ብዙ ነገሮች አሉ። እምነት በጣም ወሳኝ ቁልፍ የሆነ ቃል ነው በምድር በምንኖርበት ጊዜ። ዓለም ግን የነገረን እምነት ምንድን ነው? እምነታችንን ሁልጊዜ trust ለምናደርጋቸው ሰዎች ወይ ደግሞ እምነታችንን የትም ቦታ ላይ እንድናስቀምጥ ይመክረናል ዓለም። ለምሳሌ አንድ ሰው ገንዘብ ከያዘ፣ ገንዘብ ካጠራቀመ፣ ገንዘብ ካጠራቀመ በኋላ ያ ሰው ከዚህ በኋላ የገንዘብ ችግር አይኖርበትም፣ አይኖርብኝም ብሎ ያስባል። እንዲያስብ ነው የተሰራ ነው። ልክ እንደዚህ ነው የተሰራ ነው ማለት ነው። ስለዚህ ሁላችንም ጠዋት ወጥተን ገንዘብን እንዴት ማግኘት እንደሚገባን እና ያንን ነገር አስቀምጠን ነገ ስንቸገር ያንን ገንዘብ እንደምንጠቀምበት አድርገን እምነት አለን ማለት ነው። ስለዚህ ነው ጠዋት ላይ ተነስተን እስከ ማታ ድረስ ሩጫችን ይሄ ግድ ነው። አያችሁ፣ አሁን እምነታችን በምን ላይ ነው ያለው ማለት ነው? እምነታችን ገንዘብ በማግኘት ላይ ነው ያለው ማለት ነው። የተቀመጠው የት ላይ ነው ያላችሁኝ እንደሆነ እምነታችን ገንዘብ ብናገኝ ህይወታችንን ቀላል እንደምናደርግ እየተሰማን እንቀመጣለን ማለት ነው። አያችሁ፣ አሁን ዓለም ያስቀመጠው ነው ይሄ። አሁን እናምናለን ማለት ነው። ስለዚህ አዎ ገንዘብ ህይወቴን simple ያደርግልኛል። ይሄንን እምነት ተቀብለናል። ስለዚህ ማንኛቸውም ነገር ስናደርግ የምናምነው እምነት፣ ምድራችን ላይ ያለው እምነት ለኛ የሚገባን ዓለም በሰጠን vocabulary meaning ነው ወይ ደግሞ ዓለም በሰጠን ትርጉም ነው እምነትን ብለን የምንቀበለው። ለምሳሌ እኔ ለአንድ ሰው ገንዘብ እሰጣለሁ። ያ ሰውዬ ላይ ምንድን ነው የማደርገው? እዛ ሰውዬ ላይ trust አደርጋለሁ ማለት ነው። ሰውየውን ገንዘቤን እንደሚሰጠኝ አድርጌ እንደሚመልስልኝ አድርጌ ለዛ ሰውዬ ገንዘብ አበድረዋለሁ። ከዛ ያ ሰውዬ ምናልባት ያስቸግረውና ገንዘቡን ላይመልስ ቢችል ምንድነው የሚሆነው ማለት ነው? እምነት እዚህ ላይ ምን ሆነ ማለት ነው? Fail አደረገ ማለት ነው። አያችሁ፣ ሰው ላይ የምናደርገው ነገር፣ ምድራዊ ነገር ላይ፣ material ነገር ላይ የምናደርገው እምነት እምነት አይደለም፣ እምነት አይደለም። አያችሁ፣ እውነተኛው እምነት ከእግዚአብሔር ጋር የተያያዘ ነገር ሲኖር ነው እምነት ማለት። ከእግዚአብሔር ጋር የተያያዘ ነገር ካልሆነ ያ ነገር ምንድን ነው ማለት ነው? እምነት አይደለም። ለእኛ ግን የተነገረን፣ ዓለም ያስረዳችን ያስተማረችን ምንድን ነው? እከሌን እመነው፣ ከዛ በኋላ እሱ በዛ እምነት መሰረት ነገሮች ይከናወኑልሃል ተብለን ነው የተነገረን። ይሄንን አድርግ፣ በዚህ እምነት መሰረት ይሄ ነገር ይሆንልሃል። አያችሁ፣ ብዙ አይነት እምነቶች አሉ። እንግዲህ ከገንዘብ ጀምሮ በትዳር ስትዩት፣ በጤንነት ስታዩት፣ በብዙ ነገር ላይ ስናየው ብዙ ነገሮች ላይ እምነት የምንጥልበት ነገር አለ። ሰው ለምሳሌ ጤንነቱ ይቃወሳል። ጤንነቱ ይቃወስና እከሌ ጋ ቢሄድና እከሌ የባህል እንትን ሊሆን ይችላል። የባህል ምንድነው? አዋቂ፣ የባህል መድኃኒት አዋቂ ሊሆን ይችላል። እከሌ ጋ ቢሄድ ያ ነገር ሊሆንልኝ ይችላል፣ ወይ ደግሞ ዶክተር ጋር ቢሄድ ይሄ ነገር ይሆንልኛል ብሎ መጀመሪያ እምነቱ ማን ላይ ነው ያለው ማለት ነው? በሚሄድበትና እዛ ቦታ ላይ አገኛለሁ በሚለው ነገር ላይ ነው እምነቱን ያስቀመጠው ያ ሰው። አያችሁ? ስለዚህ እምነቱ ትክክልም ሊሆን ይችላል፣ ትክክልም ላይሆን ይችላል። ምክንያቱም ይሄ የሚታወቀው በምንድን ነው? ያ ሰውዬ practically እዛ ቦታ ሄዶ ከዛ በኋላ ያ expect ያደረገውን ነገር ሲያገኘው ማለት ነው። ስለዚህ እዚህ ላይ ምንድን ነው የምናየው? አንዳንዴ ከፍ ይላል፣ ዝቅ ይላል ማለት ነው። በዓለም ላይ ያለው እምነት ከፍ ይላል፣ ዝቅ ይላል። አያችሁ? ስለዚህ እምነት ብለን ለመጥራት በጣም ያዳግተናል። አሁን ብዙ ጊዜ ብዙ ሰው ከብዙ ሰው ጋር፣ ከተለያዩ ሰዎች ጋር deal ካደረገ በኋላ ሰውን ማመን ቀብሮ ነው የሚባል በእኛ ሀገር አባባል አለ። ምን ማለት ነው? በቃ trust ያደረጋችሁት ሰው fail ሲያደርግ፣ trust በጣም ያመናችሁት ሰው ሲክዳችሁ፣ በቃ እከሌ በጣም አምነዋለሁ ያላችሁት ሰው በቃ አሳልፎ ሲሰጣችሁ ታገኙታላችሁ። ስለዚህ ይሄ የሚያሳየው ምን ማለት ነው? ሰው ላይ እምነት አይኖርም። ሰው ላይ እምነት አይጣልም። ምናልባት ሊያደርግ ይችላል ያ ሰው። ያ ማለት ግን ሁሉ ሰው ያደርጋል ማለት አይደለም። ሁሉ ሰው ያደርጋል ማለት አይደለም። ስለዚህ እውነተኛው እምነት ከየት አለ፣ ማን ነው ብለን ስታስቡ እውነተኛው እምነት እግዚአብሔር የሚለው እምነት ነው። ምክንያቱም ከእግዚአብሔር ጋር የተያያዘ እምነት ብቻ ነው መጨረሻው የሚያምረው። ከእግዚአብሔር ጋር ያልተያያዘ እምነት ሁልጊዜ fail ሲያደርግ እናየዋለን። ሌላ ምሳሌ ልስጣችሁ። ለምሳሌ አሁን በምድራችን ላይ ብዙ አይነት መሪዎች አይተናል፣ አይደለም እንዴ? Even በሀገራችን ራሱ እንግዲህ በጣም እኔ ተወልጄ እስካደግኩበት እስካሁኑ እድሜ ድረስ እንግዲህ ሶስት አራት መሪዎችን አይቻለሁ፣ በእኛ ሀገር ማለት ነው፣ በእኛ ምድር ላይ በኢትዮጵያ። እና አሁን ብዙ ሰው expect የሚያደርገው ምንድን ነው? ብዙ ሰው እምነታችን ማን ላይ እናስቀምጠዋለን? መሪዎቻችን ላይ እናስቀምጠዋለን። አያችሁ፣ እምነታችን መሪዎች ላይ እናስቀምጠውና በኋላ ላይ መሪዎቹ ሲሳሳቱ ወይ ደግሞ እኛ በፈለግንበት መንገድ እነዛ መሪዎች ሲሄዱ ካላየናቸው በኋላ ላይ ምን እንሆናለን ማለት ነው? Disappointed እንሆናለን። ወይ ደግሞ በእነዚህ ሰዎች እምነታችን ምን ይሆናል ማለት ነው? እምነታችን ዝቅ ይላል። ስለዚህ እምነት እናጣለን። ሰው ላይ እምነት አስቀምጦ ሰው እምነት አገኛለሁ የሚል ሰው በጣም የዋህ ሰው ነው። በጣም ምስኪን ሰው ነው። ለምን? ምክንያቱም ያ ሰው እምነት የተጣለበት ሰውዬ ልክ እንደዚህኛው ሰውዬ ሰው ነው። ይወድቃል፣ ይነሳል። ስለዚህ እምነቱን በጠበቀ ጊዜ ሰውየው ይወደሳል። እምነቱን ደግሞ በጣሰ ጊዜ፣ በወደቀ ጊዜ ደግሞ ያ ሰውዬ እንደገና ይረገማል። ስለዚህ ነው ብዙ ጊዜ ወይኔ እኛ እኮ ይሄ እከሌ ቢመጣ ይሄ ነገር ይቀየራል ብለን አስበን ነበር። እከሌ ቢመጣ፣ እውነቱን ልንገራችሁ፣ የትኛውም ሰው ስጋ የለበሰ ሰው በምድራችን ላይ መጥቶ satisfy ሊያደርገን አይችልም። ማለት ሊያስደስተን አይችልም። ማን ነው የሚያስደስተን ያላችሁ እንደሆነ እግዚአብሔር ብቻ ነው። ስለዚህ እምነታችን ከሰዎች ላይ አንስተን አይናችንን ልባችንን ከሰዎች ላይ አንስተን እምነታችን ማን ላይ ነው መቀመጥ ያለበት? እግዚአብሔር ላይ ነው መቀመጥ ያለበት። እግዚአብሔር ላይ የተቀመጠ እምነት አይዋዥቅም። የጊዜ ጉዳይ ነው። ነገሮች ሁሉ ይሳካሉ። ምክንያቱም እውነተኛው perfect የሆነው እምነት ያለው በእግዚአብሔር ብቻ ነው። ምክንያቱም እምነትን ራሱ የፈጠረው እግዚአብሔር ነው በሰዎች አእምሮ ውስጥ። ስለዚህ ዓለም የሚነግረንን ወይ ደግሞ የዚህ ዓለም ገዢ የሚነግረንን መቀበል የለብንም። ምክንያቱም vocabulary ው ራሱ corrupted ነው። እምነት ብለን የምናስቀምጣቸው ሰዎች እኮ ምንም እኮ እምነት የማይጣልባቸው ሰዎች ናቸው። በጣም የሚገርማችሁ መጀመሪያ ደረጃ ሰዎቹም እኮ they are not ready for that title። ለእንደዚህ አይነት ስም እንኳን፣ ለእንደዚህ አይነት ክብርና ዝና ready የሆኑ ሰዎች አይደሉም እኮ እኔ እከሌን አምነዋለሁ የምንላቸው ሰዎች። ምክንያቱም ነገሩ ከሆነ በኋላ የምናየው ነገርና የእኛን እምነት ስናየው ሰማይና መሬት ነው። ምክንያቱም expectation ኣችን በጣም high ነው። ሰዎቹን ደግሞ የምናገኛቸው down ነው፣ በጣም ታች ሆኖ ነው የምናገኛቸው። ስለዚህ ዛሬ በእግዚአብሔር እመኑ ልላችሁ ነው ወደዚህ የመጣሁት። ስለዚህ የእግዚአብሔር የሆነው እምነት ምን ይመስላል? ስለዚህ የዓለም የሆነውን እምነት እንግዲህ ነግሬያችኋለሁ። እምነት ከጥቅም ጋር የተያያዘ ነው የዓለም እምነት። ምናልባት እኔ ጥሩ ሰው ከሆንኩኝ ለአንደኛው ሰውዬ፣ ያ ሰውዬ እሱ ጥሩ ሊሆንልኝ ይችላል እና በመሃል የሚያያይዘን ነገር አለ። አያችሁ፣ ይሄ ለተወሰነ ጊዜ ሊሆን ይችላል። ግን አንድ ቀን አንዱ ሰው fail ካደረገ ሰው ማመን ይባላል። እንደዚህ ነው የሚሆነው። ስለዚህ ማንንም ልናምን አይገባንም። ልናምን የሚገባው እምነታችን መቀመጥ ያለበት በማን ያላችሁኝ እንደሆነ በእግዚአብሔር ቃል፣ ክቡር በሆነው በእግዚአብሔር ቃል ነው መቀመጥ ያለበት። ስለዚህ በመጽሐፍ ቅዱስ ያልተደገፈ እምነት ምንድን ነው ማለት ነው? ከንቱ ነው፣ ወዳቂ ነው፣ ጊዜያዊ ነው። ስለዚህ ዛሬ መንፈስ ቅዱስ ረድቶኝ ወደዚህ የመጣሁት ይሄንን እምነት ከሰው ላይ አንሱ፣ ስጋ ለባሽ ላይ አትደገፉ። ስጋ ለባሽን የሚደገፍ የተረገመ ይሁን ይላል እግዚአብሔር ቃል። በፍጹም በአባቴ፣ በእናቴ፣ በአጎቴ፣ በእንትና፣ በከሌ፣ በምናምን የሚባል ነገር የለም። እምነታችን ሁልጊዜ መቀመጥ ያለበት በእግዚአብሔር ነው። ለዚህ ነው ይህንን ቃል ልነግራችሁ የመጣሁት። ስለዚህ በእግዚአብሔር እመኑ ነው በቃ የዛሬው እንትን። በእግዚአብሔር እምነት ይኑራችሁ፣ በእግዚአብሔር ብቻ፣ በሰው እምነት አይኑራችሁ። በእግዚአብሔር ያስቀመጣችሁት እምነት ግን ሁልጊዜ ቀጥታ የሚሄድ፣ የማይዋዥቅ፣ እውነተኛ የሆነ፣ ለዘላለም የሚቆይ ነው። ስለዚህ እምነት የእግዚአብሔር ቃል ታዲያ ምን ይላል? አሁን እንግዲህ ስለ ዓለም ላይ ስላለው እና በዚህ ዓለም ገዢ ስላለው እንትን ብዙዎቻችሁ የራሳችን experience ስላለን እምነትን በተመለከተ ብዙ አይደለም፣ ሁላችን እናውቀዋለን ብዬ አስባለሁ። ምክንያቱም ከልጅነታችን ጀምሮ እምነት ምን ማለት እንደሆነ ትርጉሙንም በስራም አይተነዋል። ስለዚህ ወደ እግዚአብሔር ወደ ሆነውና እኔ ደግሞ እንድትመጡ የምፈልገው፣ መንፈስ ቅዱስም እንድትመጡ የሚፈልገው ወደ እግዚአብሔር እምነት ነው። ስለዚህ ወደዛ እንሻገራለን ማለት ነው። ስለዚህ የመጀመሪያው ነገር እንግዲህ መጽሐፍ ቅዱስ ላይ እንደምታውቁት መጽሐፍ ቅዱስ ሲጻፍ ያው በተለያዩ 40 ቋንቋ፣ 40 ሰዎች ናቸው የጻፉት። በተለያየ ቋንቋ የተጻፈ መጽሐፍ ነው። ይሄ this book of life፣ የህይወት መጽሐፍ ነው የሚባለው። እና እዛ ላይ እንግዲህ ብዙዎቹ በተለይ ሶስት ቃላቶች Hebrew፣ Latin እና ግሪክ፣ እነዚህ ሶስቱ በጣም ወሳኝ ናቸው። እዛ ውስጥ በተለይ መጽሐፍ ቅዱስ ላይ የምናገኛቸው ቃላቶች እውነተኛ የሆኑ ቃላቶች መሆናቸውን በእነዚህ ቃላቶች፣ በእነዚህ ቋንቋዎች ነገሮችን ለማየት ብንሞክር በጣም ጥሩ ነው። ምክንያቱም እንግሊዝኛ በጣም የሚገርማችሁ ነገር እንግሊዝኛው በአብዛኛው ቋንቋ በጣም corrupted የሆነ ነው። ብዙውን ነገር በሌላ even አንዳንድ ጊዜ እኮ በአማርኛና በእንግሊዝኛ እንኳን አንድ ቃል pick አድርጋችሁ ስታዩት ሁለቱ ቃል እንኳን የእንግሊዝኛው ቃል ስድ ነው፣ ዝም ብሎ ነው የሚሄደው፣ እንትን የለውም። ለምሳሌ አሁን አንድ ሰው ከበሬታ ለማድረግ አንቱ እንላለን አለ በአማርኛ፣ እርሶ እንላለን። እንግሊዝኛው ግን አንተ፣ አንተ፣ አንተ ነው። በቃ ለዚህ ነው ስድ ያልኩት። አንተ you, you, you ነው። ሴትም ሆነ ወንድም ሆነ ትልቅ ሆነ ትንሽ ሆነ ሕፃን ሆነ ምናምን አንድ አይነት ነው። አያችሁ? ስለዚህ እንትኑን ይቀንሰዋል ማለት ነው። Message ኡን የተወሰነ መልእክቱን ይቀንሰዋል። እነዚህን ቃላቶች ግን ወደ እነዚህ ወደ Hebrew፣ ላቲን እና ግሪክ እና እነዚህ የድሮ ቋንቋዎች ግን ትክክለኛው የሆነውን ነገር ትክክለኛ የሆነው ትርጉሙን ነው የሚሰጡት። ስለዚህ ነው ወደዛ የሄድኩት። ስለዚህ በ Hebrew ምን ይላል? በዕብራይስጥ ምን ይላል? ኢሙና ይላል። ኢሙና፣ ኢሙና የሚለው በ Hebrew ነው እና ይሄ እነሱ ሲናገሩት ነው። ግን ትርጉሙ ምንድን ነው ያላችሁ እንደሆነ trust ማድረግ ወይ ደግሞ rely with someone ይልና faithful particularly relationship with God ነው የሚለው። ከእግዚአብሔር ጋር ያለ እምነት ነው ብሎ የሚናገረው። የሚገርማችሁ አሁን ወደ እንግሊዝኛው ስትሄዱ ግን ምን ማለት ነው? Faith አንድ ሰው በቃ እምነቱን ያስቀመጠበት ነገር ብሎ ነው የሚያስቀምጠው። እዚህኛው ላይ ግን ምን ነው የሚለው? Relationship with God። አያችሁ፣ ከእግዚአብሔር ጋር የሆነው እምነት ነው ቅድሚያ የተሰጠው እንጂ ከሰው ጋር ያለው እምነት አይደለም። ሰው ከሰው ጋር እምነት በሚኖርበት ጊዜ ብዙ ጊዜ ስለሚጎዳ ይሄ እውነተኛ የሆነው ቃል ከእግዚአብሔር ጋር የሆነ ነው እምነት ማለት ብሎ ያስቀምጠዋል ማለት ነው። ስለዚህ ወደ ግሪኩም ደግሞ ወደ ግሪክም እንደዚሁ ስትሄዱ ፒስታስ የሚል ትርጉም ይሰጠዋል። ይሄ እኔ ራሴ ዝም ብዬ ከጎግል ላይ ነው የወሰድኩት እና ማንኛችሁም ማየት ትችላላችሁ። እና belief, trust and fidelity ይለዋል። ትርጉሙ ተመሳሳይ ነው፣ ግን ሁለቱም ያስቀመጡበት እንትን ስታስቡት ከእግዚአብሔር ጋር የተያያዘ እምነት ነው። አያችሁ፣ ዓለም የሚነግረን እምነት የትም ቦታ ሊጣል እንደሚችል ነው። ማለት በሰው ልትጥሉ ትችላላችሁ፣ በአየር ላይ ልታስቀምጡ ትችላላችሁ፣ በማንኛውም ነገር ላይ ልታስቀምጡ ትችላላችሁ እምነት። ይሄ እነዚህ የሚናገሩት ግን የእግዚአብሔር የሆነ ከእግዚአብሔር ጋር የተያያዘ እምነት መኖር ነው ብሎ ነው የሚናገረው። ስለዚህ ዛሬ ከእግዚአብሔር ጋር የሆነውን እምነት እንድታገኙ ነው የመንፈስ ቅዱስ ፍላጎት እና በእኔ ውስጥ የሚናገረው እሱ ነው። ስለዚህ ዛሬ መጽሐፍ ቅዱስ ስለዚህ እምነት ምን ይላል? የእግዚአብሔር ሐሳብ ምንድን ነው እምነትን በተመለከተ? ስለዚህ እምነት ብለን ስንናገር የትኛውን እምነት ነው እግዚአብሔር understand እንድናደርግ የሚፈልገው፣ underline እንድናደርግበት፣ እንድናሰምርበት የሚፈልገው እምነት የትኛውን ነው? ስለዚህ ሁልጊዜ እንደማስረዳው፣ ለመናገር እንደምሞክረው ከብሉይ ኪዳን ሶስት scripture ኦችን pick አድርጌያለሁ። ከአዲስ ኪዳን እንደዚሁም ሶስት pick አድርጌያለሁ ማለት ነው። ስለዚህ ከብሉይ ኪዳን ወይ ደግሞ ከቀደመው መጽሐፍ ምን እንላለን? ኦሪት ዘፍጥረት 15 ከ6፣ ኦሪት ዘፍጥረት ምዕራፍ 15:6 ላይ ነው pick ያደረኩት። ምን ይላል? ብዙዎቻችን እንግዲህ ምናልባት ሰምተነው ሊሆን ይችላል። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም በነገራችን ላይ እንግዲህ ከዚህ በፊት ለማታውቁት የእምነት አባት የሚባል ነው። በኦሪት ዘፍጥረት እንግዲህ መጀመሪያ ላይ እምነት ተብሎ ሲጻፍ፣ ሰው በእግዚአብሔር እምነት ሲጀምር የተጻፈልን አብርሃም ነው። ስለዚህ እዛ ላይ ምን ይላል ታዲያ? አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አያችሁ፣ ሰው በማን ነው መጀመሪያ ማመን ያለበት? በእግዚአብሔር ነው። የእግዚአብሔር ሐሳብ ይሄ ነው እንጂ ሰው በሚስቱ፣ በልጁ፣ በአባቱ፣ በእናቱ ላይ እምነት እንዲኖረው አይፈልግም እግዚአብሔር። ይሄ የምላችሁ ለምንድን ነው መሰላችሁ? እምነት ከእግዚአብሔር ጋር ከተያያዘ በኋላ ሌላው ያለው ነገር ላላ አድርጋችሁ ነው የምትይዙት። የእግዚአብሔር የሆነውን ነው አጥብቃችሁ የምትይዙት። ከዛ በኋላ ያኛው ከእናት ከአባት ከምናምን ብለን ወደ ጎን የምናስባቸው እምነቶች ሊወድቁ ይችላሉ፣ fail ሊያደርጉ ይችላሉ። ትላንትና promise የገባልን ሰውዬ ላይሰጠን ይችላል። እግዚአብሔር ግን እንደ ሰው አይደለም፣ አይዋሽም ይላል መጽሐፍ ቅዱስ። ስለዚህ እምነታችን ሁልጊዜ ከእግዚአብሔር ጋር ከሆነ ግን ያ እምነታችን እስከ ዘላለም የሚሄድ ዘላለማዊ የሆነ እምነት አለን ማለት ነው። ስለዚህ ማንንም ማንንም በእግዚአብሔር ካልሆነ በስተቀር በራሱ straight ልናምን አይገባንም። ስለዚህ ሰው ማመን ያለብን ሁልጊዜ መጀመሪያ እግዚአብሔርን ካስቀደምነው ነው። እግዚአብሔር ሆይ፣ ይሄ ሰው እውነት ይሄን ነገር ያደርግ ይሆን? አንተን አምናሃለሁ፣ እሱን ግን አላውቅም ብለን ነው ለእግዚአብሔር የምንሰጠው። ስለዚህ ለእግዚአብሔር በምንሰጥበት ጊዜ እግዚአብሔር በዛ ውስጥ፣ በዛ ሰውዬ ውስጥ ሊሰራ ይችላል። ስለዚህ የእኛ እምነት ማን ላይ ነው ያለው ማለት ነው? እግዚአብሔር ላይ ነው፣ ሰው ላይ አይደለም። ከዛ ሌላው ደግሞ እንደዚሁ በብሉይ ኪዳን ላይ ኦሪት ዘጸአት የሚል ሁለተኛው መጽሐፍ ላይ ምን ይላል? ምዕራፍ 4 ቁጥር 28 ላይ የማነበው፣ ሙሴም እግዚአብሔር በእርሱ ዘንድ የላከውን ቃል ያዘዘውንም ተአምራት ሁሉ ለአሮን ተናገረው ይላል። እንግዲህ ከዚህ በፊት ታሪኩን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ።
ምናልባት ታሪኩን የማታውቁ ሰዎች ሙሴ እንግዲህ እግዚአብሔር በቁጥቋጦ ላይ ተገልጦለት እስራኤሎችን ከግብፅ ነፃ እንዲያወጣ የተላከ ነው እና ነፃ አውጪ ነው የሚባለው ሙሴ። እና እግዚአብሔርን መጀመሪያ ብዙ ጠየቀው። እንዴት አውቃለሁ ይሄ እንዴት እንደሚሆን? አንተ እንደላከኝ ለእነሱ ማስረዳት አለብኝ ለግብጾች ምናምን ብሎ ከእግዚአብሔር ጋር ብዙ ከተነጋገረ በኋላ አመነ። እግዚአብሔርን አመነ። እስራኤሎች ነፃ እንደሚወጡ አመነ። ከዛ በኋላ ሄደና አሮንን ፈልጎ ለአሮን የነገረውን ቃል ነው የሚናገረው። ስለዚህ ሙሴም ከአብርሃም ቀጥሎ የእምነት አባት ከሚባሉት አንዱ ነው። ምክንያቱም እግዚአብሔር የነገረውን አምኖ እስራኤሎችን ከግብፅ ባርነት ወደ ተስፋይቱ ምድር የወሰደ ጀግና ነው። ስለዚህ ሙሴ ይሄንን ሲናገር ነው የምሰማው ማለት ነው። ሌላው ደግሞ በሶስተኛ ደረጃ ትንቢተ ዕንባቆም ላይ ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ቃል አለ። እነሆ ነፍሴ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል ይላል። አያችሁ፣ እምነት በሕይወት ያኖረናል። ማመን፣ እግዚአብሔርን ማመን በሕይወት ያኖረናል። ምክንያቱም ለምንድን ነው? ሰው እምነት በእግዚአብሔር ላይ ሲኖረው ይለመልማል ሁሌ። ሰው በእግዚአብሔር ላይ እምነት ከሌለው ግን ሁልጊዜ እምነቱን የሚሸረሽር ነገር ነው ምድር ላይ ያለው። የሚሰማው የሚያየው ነገር ሁሉ በቃ ያንን እምነት ሁልጊዜ ሲሸረሽርበት ታዩታላችሁ። በእግዚአብሔር ግን የተቀመጠ እምነት ግን ምንድን ነው የሚለው መጽሐፍ ቅዱስ? ጻድቅ ግን በእምነቱ በሕይወት ይኖራል ይላል። አያችሁ፣ እምነት የሌለው ሰው ምንድን ነው ማለት ነው? Already በመንፈሱ ሙት ነው። ስለዚህ ዛሬ ድሃ የሆነ ሰው ወይ ደግሞ ዛሬ ብዙ ነገር ያላገኘ ሰው ወይ ደግሞ ይሄን ነገር ብዙ ነገር አጥቻለሁ ያለ ሰው ነገ እንደሚያገኝ አድርጎ ማመን አለበት። ይሄ እምነቱ ግን ከእግዚአብሔር ጋር የተያያዘ መሆን አለበት። ከእግዚአብሔር ጋር ካላመነ፣ ከእግዚአብሔር ጋር የተያያዘ ካልሆነ በሚያየው ነገር ምንድነው ያ ሰው ይዋዥቃል። ስለዚህ በጣም ከባድ ነው የሚሆነው። ስለዚህ እንግዲህ እነዚህ ሶስት እንትኖች pick አድርጌያለሁ። ግን ብዙ ስለ እምነት የሚናገሩ ብዙ ነገሮች አሉ። ግን ይሄ መጽሐፍ ቅዱስን በጥልቀት ለማያውቁ ሰዎች at least እነዚህ ሶስት scripture ኦች ማወራው የምናገረው ነገር ዝም ብዬ ከኪሴ ያወጣው አይደለም፣ ወይ ከአእምሮዬ ያወጣው ከ experience አይደለም፣ ከእግዚአብሔር ቃል ነው እየተናገርኩ ያለው። ስለዚህ የእግዚአብሔር ቃል ነው ስለ እምነት እንድንናገር እንድናውቅ የሚፈልገው ልላችሁ ነው። ከዛ በኋላ እንግዲህ ይሄ የብሉይ ኪዳን ነው ሶስት ያነበብኩት። አሁን ደግሞ ወደ አዲስ ኪዳን ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ ያለውን ደግሞ ወንጌል ስናይ በማቴዎስ ወንጌል ላይ ምዕራፍ 17 ቁጥር 20 ላይ እንደዚህ የሚል ቃል አለ። ስለ እምነታችሁ ማነስ ነው። ምንድን ነው? እዚህ ላይ ትንሽ ወደ ላይ ያለውን ሀሳቡን ልንገራችሁ፣ ብዙ እንዳላደክማችሁ። የመጀመሪያው ነገር ምንድን ነው? አንድ ሰው በጋኔል የተያዘ ሰው ነበረ እና ደቀ መዛሙርቶቹ ክርስቶስ ጋር መጡና እኛ ልናወጣው ያልቻልነው ለምንድን ነው አሉት። እኛ ልናወጣው፣ ምክንያቱም እነሱ ታገሉ ታገሉና ጋኔሉ ሊያወጡት አልቻሉም። ስለዚህ ሰውየው ምን አላቸው? ደቀ መዛሙርቶች ጸልየውለት ነበር፣ ግን ከልጄ ጋር ያንን ጋኔል ሊያወጡለት አልቻሉም ብሎ ሰውየው ለኢየሱስ ክርስቶስ ነው የሚነግረው። ኢየሱስ ክርስቶስ ታዲያ አወጣው ይላል። ከዛ ካወጣው በኋላ ደቀ መዛሙርቶቹ ወይ ደግሞ ኢየሱስ ክርስቶስ የሚከተሉት ተከታዮቹ እኛ ልናወጣ ያልቻልነው ለምንድን ነው ብለው ጠየቁት። ከዛ ኢየሱስ ክርስቶስ የሚመልሰው መልስ ማለት ነው። ስለዚህ እሱ ምን አለ? ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የስናፍጭ ቅንጣት እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። እምነት ይሄ ኢየሱስ ክርስቶስ ራሱ ነው የተናገረው። ለማን? ለደቀ መዛሙርቶቹ። ስለዚህ እምነት ምን ያህል powerful እንደሆነ ነው የሚናገረው። ስለዚህ እንግዲህ ምንድነው ብሎ የስናፍጭ ቅንጣት፣ በጣም ትንሽ ነች የስናፍጭ ቅንጣት እና እንዲህ አይነት እምነት እንኳን ቢኖራችሁ ይላል። ስለዚህ ሰው ይሄን ያህል እምነት ከያዘ፣ እችን የምታክል እምነት ከእግዚአብሔር ጋር የሆነ እምነት ከሆነ ግን ይበዛል እያለ ነው። ስለዚህ ስለ እምነት ኢየሱስ ክርስቶስ ይህን የተናገረው። ከዛ በኋላ ደግሞ ወደ ሮሜ ሰዎች 10:17፣ ምዕራፍ 10 ቁጥር 17ን Pick አድርጌያለሁ። እሱ ምን ይላል? እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አያችሁ፣ ይሄንን እምነት ታዲያ የእግዚአብሔር የሆነውን እምነት ከየት እናገኘው ብላችሁ ለምትጠይቁ፣ እንዴት ነው ከእግዚአብሔር ጋር ያለውን እምነት establish የምናደርገው ወይ ደግሞ ይሄንን እምነት ግንኙነት እንዴት ነው የምንጀምረው ብላችሁ ካሰባችሁ የምትጀምሩት ከዚህ ቃል ነው። ከእግዚአብሔር ክቡር ከሆነው ከእግዚአብሔር ቃል ነው የምትጀምሩት። ለዚህ ነው ሰው የእግዚአብሔርን ቃል ማንበብ ሲጀምር እውነቱን እየተረዳ እያወቀ ይመጣል። እኔ በጨለማ የነበርኩ፣ ለብዙ ዓመት ስሰቃይ፣ ለብዙ ዓመት struggle ሳደርግ የነበርኩ ሰው ነኝ። አሁን ግን በራልኝ። አሁን ግን ኢየሱስ ክርስቶስ በቃሉ ወደ እኔ ህይወት መጣ። ስለዚህ ዛሬ የእግዚአብሔርን ቃል ስለማውቀው በጣም በሚገርመው ነገር ብዙ ነገሬ ተሰራ፣ ብዙ ነገሬ ተስተካከለ፣ እምነት አገኘው። ይሄ ምንድን ነው? ከማን የመጣ ነው ካላችሁ እንደሆነ ከመጽሐፍ ቅዱስ የእግዚአብሔር ቃል። ስለዚህ እምነት ከምንድን ነው ይላል? ከመስማት ነው አለ። መስማትም ከማን ነው ያላችሁኝ እንደሆነ ከመጽሐፍ ቅዱስ ከእግዚአብሔር ቃል። ሰው የእግዚአብሔር ቃል ካለው ምን አለው ማለት ነው? እምነት አለው። ብዙዎቻችን deep መግባት አንፈልግም። እኔም የነበርኩበት ስለነበረ ነው። ከላይ ከላይ ብቻ ሰዎች እንዲነግሩንና የምንፈልገውን ነገር ከላይ pick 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 አድርገን መሄድ ነው የምንፈልገው። የእግዚአብሔር ቃል ደግሞ እንደዛ አይለንም። መጀመሪያ ሰጪውን ነው መፈለግ ያለብን። ብዙዎቻችን ስጦታውን ነው የምንፈልገው። አያችሁ፣ ስጦታውን መፈለግና ሰጪውን መፈለግ የተለያዩ ነገሮች ናቸው። Even ዛሬ እንኳን ጌታን አውቀናል ብለን ብዙዎቻችን በቤቱ የምንኖር ሰዎች እንኳን ይሄ ነገር ብዙዎቻችን clear የሆነልን አይመስለኝም። ለምንድን ነው ይሄን የምለው? ብዙዎቻችን ጌታ ሳይጠራን ነው ራሳችንን ጠርተን የመጣነው። የመጣንበት የመጀመሪያው motive ምንድን ነው ያላችሁ እንደሆነ ለመኖር፣ ገንዘብ ለማግኘት፣ ለመጠቀም ነው የመጣነው። ይሄ ደግሞ በጣም አደገኛ ነው። አያችሁ፣ የእግዚአብሔርን ቃል እንደ career ስንይዘው በጣም አደገኛ ነው። የእግዚአብሔር ቃል ሲኖር ግን እግዚአብሔር particularly የሚጠራቸው ሰዎች አሉ ለራሱ አገልግሎት። እኔ የተጠራሁት ወንጌልን ለማያውቁ ሰዎች ነው። ልክ ጀነራል የሆነ ሁሉም ሰው በሚጠራበት ጥሪ ነው የተጠራሁት። Specifically ግን ጌታ ይሄን ነገር እሰጥሃለሁ፣ በዚህ ይሄን አገልግልልኝ እስኪለኝ ድረስ ግን በዚህ አገልግሎቴ እቀጥላለሁ። ምክንያቱም ይሄ አገልግሎት ለሁሉ ነው የተሰጠው። ምክንያቱም ወንጌል ለዓለም እንዲሰበክ ክርስቶስ አደራ ብሎን ሄዷል። ስለዚህ በዛ አደራ ነው ወጥቼ የምናገረው። እዚህ ላይ ብቻ አይደለም፣ መንገድ ላይ ሄጄ speaker ይዤ እጮኻለሁ እንደ እብድ የትም ቦታ። አንዳንድ ጊዜ ቲክቶክ ላይ ማውጣት ስለማልፈልግ ነው። እኔ እንድታይ አልፈልግም። የምፈልገው ኢየሱስ ክርስቶስ እንዲታይ ነው እንጂ ብዙ በተለያየ መንገድ ወንጌል እንዲሰበክ ሁላችንም ጥረት ማድረግ አለብን። የተጠራነውም ለዛ ነው። ጌታ በዚህ መንፈስ በዚህ ስጦታ ደግሞ እሱ በተለያየ ስጦታ ደግሞ እሱ ባርኮኝ በዚህ አገልግል ሲለኝ ደግሞ እሄዳለሁ፣ እወጣለሁ። በተረፈ ካልተጠራን ግን እንደው በእግዚአብሔር ፍቅር ነው የምለምናችሁ፣ አትውጡ። ምክንያቱም እዚህ የምናገኘው ፍርፋሪ በጣም ትንሽ ነው። ወንጌልን ብታገለግሉም ባታገለግሉም እግዚአብሔር ለሁሉም ሁሉንም ያኖራል። መጽሐፍ ቅዱስ ሲናገር እግዚአብሔር ለጻድቃንም ለኃጥአንም ፀሐይን ያወጣል፣ ዝናብን ያዘንባል ይላል። ስለዚህ ምንም ለመኖር እኔ ለመብላት የግድ ኢየሱስ እንትን መስበክ አይጠበቅብኝ። ባልሰብክም እግዚአብሔር ያበላኛል፣ ባላገለግልም እኖራለሁ። ገባችሁ? ስለዚህ በተቻለ መጠን ለምን ኃይሉን እንቀንሰዋለን? ካልተጠራን እስክንጠራ ድረስ ፍላጎት እንኳን ቢኖረን at least ቀላል የሆነውን ነገር እየሰራን መጠበቅ አለብን። ብዙ ጊዜ ይሄ ነገር እየተደጋገመ ብዙ ትውልድ አሁን ትውልዱ ሌላ ነገር እየለመደ መጥቷል። ስለዚህ ያ እውነተኛ የሆነውን የእግዚአብሔርን መንፈስ እየራቅነው ነው እየሄድን ያለነው። ብዙ ጊዜ በቸርቾች ውስጥ ብዙ አይነት የመንፈሳዊ ስራዎች አይታዩም ዛሬ ላይ። በጣም ጥቂት ሰዎች ናቸው። በጣም ጥቂት አገልጋዮች ናቸው ያ ቅባት ያላቸው። ያ የሚያሳየው ምንድን ነው? ብዙ ሰው ራስ ጠር ነው። ስለዚህ ይሄ በጌታ ፊት በጣም የሚያስጸይፍ ነው።
በጣም ትንሽ ነገር ነው። ለዚህ ነው እኮ ወንድማችን ጳውሎስ ሲናገር ምንድን ነው ያለው? እኔ አለ ማንም አገልግሎቴን ከንቱ ከሚያደርገው ብሞት ይሻለኛል አለ። ምክንያቱም ሰዎች እሱ ለገንዘብ ነው፣ እሱ ለስም ነው፣ እሱ እንደዚህ ለማድረግ ነው ብሎ ሰዎች ከሚጠቋቆሙብን ብሞት ይሻለኛል አለ። ለምን? ያለ ገንዘብ፣ ያለ ምንም exchange፣ ያለ ምንም ሌላ return እግዚአብሔርን በእውነተኛ ልባችሁ በቃ ቤታችሁ ቁጭ ብላችሁ ለአንድ ሰው እንኳን ብትመሰክሩ ከዛ ከዚህ በቃ ሚሊዮን ሰው ከምትመሰክሩት የበለጠ በቂ ነው። ይሄ የእግዚአብሔር ቃል ነው የሚለው፣ እኔ አይደለሁም፣ የእግዚአብሔር ቃል ነው። ስለዚህ ይሄን ብናደርግ ነገሮች ሁሉ እንትን ይሆናል። ስለዚህ እምነት ከየት ነው ያላችሁ እንደሆነ ከእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል እንስማ። የእግዚአብሔርን ቃል ስንሰማ በውስጣችን የሚናገረን ነገር አለ። የእግዚአብሔርን ቃል ማንሰማ ከሆነ፣ የእግዚአብሔርን ቃል ማናይ ከሆነ ግን በራሳችን አእምሮ ነው የምንሄደው። በራሳችን በስጋ አእምሮ ነው የምንሄደው። በስጋ አእምሮ ስንሄድ ደግሞ ብዙ ነገሮች ሲበላሹ እናያለን። ለዚህ እኮ ነው ብዙ ቦታዎች፣ ብዙ አገልግሎት ላይ የእግዚአብሔር የሆነውን ነገር ማናየው። እነዛ ሰዎች አውቀናል ብለዋል፣ ተጠርተናል ብለዋል፣ ግን show me፣ ምንም ነገር የለም። ሰዎች አይድኑም። ብዙ ነገር እናያለን። ይሄ ደግሞ ምንድን ነው የሚያሳየው ማለት ነው? ሰዎች በድፍረት ነው የመጡት ማለት ነው ወደዛ ቦታ ላይ። ስለዚህ ሰው የእግዚአብሔር መንፈሳዊ ስጦታ ካልተሰጠው እቤቱ ተቀምጦ ልክ እንደኔ ማለት ባለበት ጀነራል በሆነው ነገር particular የሆነ ነገር ስጦታ ካልተሰጠው ልክ እንደዚህ በየቦታው ሰዎች የእግዚአብሔርን ቃል እንዲያውቁ መመስከሩ ይቀላል ባይ ነኝ። ይሄ የራሴ እይታ ነው እንደ መጽሐፍ ቅዱስ አባባል። እና በሶስተኛው ደረጃ እንግዲህ ያዕቆብ ላይ ምዕራፍ 2:17 ላይ እምነት ቅድም ከምንድን ነው ብለናል? ከመስማት ነው። መስማትስ ምንድን ነው? ከእግዚአብሔር ቃል ነው ብለናል። ከእግዚአብሔር ቃል፣ የእግዚአብሔርን ቃል ከሰማን በኋላ ሶስት stage ኦች አሉ። መጀመሪያ በእግዚአብሔር ቃል እምነታችንን establish ማድረግ አለብን። ከዛ በኋላ ደግሞ የእግዚአብሔርን ቃል ከሰማን በኋላ ሶስተኛው ደግሞ ከእምነት በኋላ ምን አለ? ስራ አለ ማለት ነው። አያችሁ፣ መጀመሪያ የምንሰማው ከእግዚአብሔር ነው። ከዛ በኋላ የእግዚአብሔርን ቃል እንይዛለን። ከእግዚአብሔር ቃል ከያዝን በኋላ፣ ከሰማነው በኋላ እንደገና ወደ ስራ መሄድ አለብን ማለት ነው። ስለዚህ ያዕቆብ ላይ ምንድን ነው የሚለው? እምነት ያለ ስራ ሙት ነው ይላል። ወይ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ ሰው አንድ ነገር እምነት ካስቀመጠ፣ በእግዚአብሔር ላይ እምነት ካስቀመጠ ምን አለው? Action መኖር አለበት። Action መኖር አለበት። ይሄ ብዙ ጊዜ action የሚለው ነገር እንግዲህ ሲኒማ ቴክኖሎጂ ላይ ብዙዎቻችን የምናውቀው ይመስለኛል። Scripture ይሰጠዋል፣ አንድ ሰው ያነባል፣ ስለዛ ሰው ገጸ ባህሪ ይወስዳል፣ ገጸ ባህሪ ያጠናል፣ ያጠና ያጠናና ከዛ በኋላ ወደ action ይገባል። ስለዚህ ያ ሰውዬ የሚናገረውን፣ አካሄዱን፣ አነጋገሩን፣ style ኡን፣ አለባበሱን ምናምኑን act አድርጎ ይናገራል። ስለዚህ ልክ እነዛ ሰዎች ከመቅረጻቸው በፊት ምን ይሉታል? Action ይሉታል። Action። አሁን ሰውየው ልክ እንደ ሰውየው እየሄደ ገጸ ባህሪውን ተላብሶ ነው የሚሰራው፣ ሲኒማ ላይ፣ ቲያትር ላይ የምናየው ነገር ማለት ነው። ስለዚህ action የሚለው ቃል ብዙዎቻችን፣ በተለይ ብዙዎቻችን እዛ ቃል ላይ የምናውቀው ይመስለኛል። ስለዚህ action መኖር አለበት፣ ስራ መኖር አለበት። እምነት ያለ ስራ ሙት ነው። እኔ አንድ ነገር እግዚአብሔር አደርጋለሁ ብሎ ከተናገረ፣ እግዚአብሔር አይዋሽም ከተባለ፣ እኔ ማምነው በእግዚአብሔር ከሆነ ያንን ነገር ጠብቄ መጠበቅ አለብኝ። እስከ መጨረሻው ድረስ እግዚአብሔር ያደርጋል ብዬ መጠበቅ አለብኝ። ምክንያቱም አንዳንድ ጊዜ አንዳንድ ነገሮች ሊዘገዩ ይችላሉ። መጽሐፍ ቅዱስ ሲናገር የምትዘገይ ተስፋ ልብን ታሳዝናለች ይላል። አንዳንድ ነገሮች በሚዘገዩ ጊዜ እኛ frustrate ልንሆን እንችላለን። ያው የእምነት አባቶችም frustrate ሲያደርጉ አይተናል። ብዙዎቹ ግራ ሲገባቸው አይተናል። ግን ምን ማለት ነው? ሁልጊዜ በእግዚአብሔር ያለንን እምነት ይዘን ወደ ስራ መግባት አለብን። ስራ ላይ ደግሞ ስንገባ ያን እምነት ሁልጊዜ እግዚአብሔር መሆኑን የሚፈተነውም የዛን ጊዜ ነው። እግዚአብሔር ያልሆነው fail ያደርጋል completely። የእግዚአብሔር የሆነው አንዳንድ ጊዜ struggle እናደርጋለን፣ ግን ደግሞ ይቀጥላል፣ አይወድቅም፣ እስከ መጨረሻው ድረስ ይሄዳል የእግዚአብሔር የሆነው። ስለዚህ እምነት ምን ይፈልጋል ማለት ነው? ስራ ይፈልጋል። ብዙዎቻችን ክርስቶስ ይመጣል ብለን እናስባለን። አይደለም እንዴ? አምነናል። ምክንያቱም መጽሐፍ ቅዱስ ላይ እመጣለሁ ስላለ። ስለዚህ ይሄንን እምነት ኢየሱስ ክርስቶስ ይመጣል ብለን በ confidence መናገር አለብን። ስለዚህ እምነት የማናየውን ነገር ነው እንዳየነው አድርገን የምንቆጥረው። ምክንያቱም በ physical አይናችን አይደለም የምናየው፣ በ spiritual አይናችን ነው የምናየው፣ በመንፈሳዊ እይታችን ነው የምናየው። ስለዚህ ያ የመንፈሳዊ እይታችን እንዲዳብር ነው የፈለገው። ምክንያቱም ዓለም ያስተማረን በስጋ አይናችን ነገሮችን እያየን እንድንሄድ ነው የሚፈልገው። የእግዚአብሔር ቃል ደግሞ የሚነግረን እምነት ከእግዚአብሔር ቃል ነው፣ መስማትም ከእግዚአብሔር ቃል ነው ያለበት ዋናው ነገር ምንድን ነው? ያ spiritual ነው፣ መንፈሳዊ የሆነ እይታ ነው የሚኖረን። አንዳንድ ጊዜ ለማስረዳት በጣም ከባድ ነው መንፈሳዊ ነገር ለዓለማዊ ሰው። ለዚህ ነው ሁልጊዜ ከዓለም የጀመርኩት። ከዓለም ጀምራለሁ፣ ከሚታየው፣ ከዛ ወደማይታየው ብሄድ ምናልባት ትንሽ ሰው፣ የሆነ ሰው ትንሽ የሆነ ነገር ትንሽ idea ሊኖረው ይችላል ብዬ ስለማስብ፣ ኢየሱስ ክርስቶስም እንደዛ ነበር ሲያስተምር የነበረው። ምክንያቱም ይሄ style የሱ ነው። ምክንያቱም ስለሚታየው ነገር ካልገባችሁ ስለማታዩት ነገር ብነግራችሁ እንዴት ትቀበላላችሁ አለ ለኒቆዲሞስ። ሌሊት ላይ መጥቶ እንዴት ነው ሰው እንደገና ሁለተኛ መወለድ ያለበት ብሎ ሲጠይቀው የዛን ጊዜ ይህን ነገር ተጠቅሞበታል። ለምንድን ነው ይህን የተጠቀምበት? ብዙ ጊዜ ዓለም ያስተማረን በስጋዊ አይናችን፣ በስጋዊ understanding፣ በሁሉ ነገራችን በ physical ነገር ነው የሚገባን። Spiritual የሆነ ነገር ግን እምነት ይፈልጋል። መንፈሳዊ የሆነ ነገር እምነት ይፈልጋል። ለዚህ ነው ብዙ ሰው እኮ አንዳንድ ነገር ካላየሁ አላምንም ይላል። በቃ አላየሁ አላምንም፣ አላየሁ አላምንም። ስለዚህ ብዙ ሰው ለማስረዳት መንፈሳዊ ነገር በጣም ከባድ ነው። ግን ቀላሉ ነገር ግን የመጀመሪያው እምነት ሲኖረን እና ያንንም እምነት ደግሞ practice ስናደርግ፣ exercise ስናደርግ ደግሞ እውነተኛ መሆኑንም የዛ ጊዜ እናየዋለን ማለት ነው። ስለዚህ እግዚአብሔር ይርዳን። የእግዚአብሔር መንፈስ ወደ ውስጣችን ወደ ህይወታችን ካልመጣ በስተቀር እንዲህ ቀላል አይደለም። ምክንያቱም እኔም ራሴ እንደዚሁ ብዙ ሰዎችን ሳስቸግር የነበርኩ ሰው ነኝ ለብዙ ዓመት። ብዙ ሰዎች መስክረውልኛል ስለ ወንጌል፣ ግን አልገባኝም ነበር። ግን እግዚአብሔር በራሱ ሰዓት መንፈሱን በላከልኝ ሰዓት እውነተኛው time ላይ ልቤ ተከፈተ። ያ መንፈሳዊ ልቤ ተከፈተ፣ መንፈሳዊ እይታ ተከፈተና ዛሬ I wish ሌላው ወንድሞቼ፣ ዘመዶቼ፣ ቤተሰቦቼ ቢያውቁ ይህንን እውነትና ይህንን እውነት አውቀው ቢሄዱ ምንም አልከሰሩም ብዬ ነው ማስበው። ስለዚህ ሰው የእግዚአብሔርን ቃል አወቀ ማለት በቃ ዓለምን አሸነፈ ማለት ነው። ያ ማለት ሰው ሚሊዮን ብር ሊኖረው አይገባም። እምነት ነው። በቃ እምነታችሁ በጣም የሚገርማችሁ ዓለምን ማንበርከክ ይችላል። ለዚህ እኮ ነው የቅንጣት የምታክል የስናፍጭ ፍሬ የምታክል ትንሽ እንኳን እምነት ቢኖራችሁ አለ። ያቺ ትንሿ ቅንጣት እምነት ቢኖራችሁ ይሄን ተራራ ከዚህ ተነስና ውረድ ብትሉት ይሆንላችኋል አለ። ሃሌሉያ። ስለዚህ ቀላል አይደለም። ይሄንን እምነት ከያዝን ዓለምን ማሸነፍ እንችላለን። በቃ ዓለምን እኮ የሚያሸንፈው እምነታችን ነው እንጂ እኔ ምንም የተለየ ሰው ሆኜ አይደለም። ምንም እንትን የለኝም እኮ፣ just ordinary ሰው ነኝ። ግን እምነቴ ውስጤ ያለው በጌታ ያለኝ እምነት ግን mighty ያደርገኛል፣ እንደ ክርስቶስ በጣም ገናና ያደርገኛል። ስለዚህ በሄዳችሁበት ቦታ በ confidence ነው የምትናገሩት። በሄዳችሁበት ቦታ ምንም የሚያስፈራችሁ ነገር የለም። ለምን? ያ የማያስፈራው፣ ያ ድፍረት የሚሰጣችሁ፣ ያ ኃይል የሚሆናችሁ መንፈስ በውስጣችሁ አለ። እምነቱ ከእግዚአብሔር ጋር የተያያዘ ሰው ሁልጊዜ አይወድቅም። ለዚህ ነው የእግዚአብሔር ቃል ሲናገር ጻድቅ በእምነት ይኖራል። ሃሌሉያ። እና በጣም ብዙ ቃላቶች አሉ ስለ እምነት። እንግዲህ የመጀመሪያው ነገር በእውነት ሰው በልቡም አምኖ በአፉም ከመሰከረ፣ ኢየሱስ ክርስቶስ ከሞት እንደተነሳ አምኖ እና የዘላለም ሕይወት እንዳለው የሚያምን ከሆነ ይድናል ይላል። ስለዚህ የሚያድነን ምንድን ነው ያላችሁኝ እንደሆነ እምነታችሁ ነው። እምነታችን ነው። ብዙ ሰው እኮ በቃ በእምነት ነው የዳንከው ሲባል practical የሆነ ነገር expect ያደርጋል ማለት እንዲመጣለት። ግን እኛው ነን practical ማድረግ ያለብን። ያንን እምነት እኛ ስንቀበለው እንድናለን። በቃ ይሄ ነው የሆነው። ድኛለሁ። አዎ፣ አዎ ድኛለሁ። ያንን በምን እንትን አደረገው? በስራ proof አደርገዋለሁ። ያ ነው የሚሆነው። እና ትንሽ complicated ነው በእርግጥ፣ ግን ለአዲስ ሰው እንደው ምናልባት የእግዚአብሔር የሆነው ነገር ከእግዚአብሔር ቃል የሆነ እምነት እንደሚመጣ ለመናገር ነው። እቺን ያክል እንኳን ሰው ከያዘ በቂ ነው። ሌላውን ደግሞ መንፈስ ቅዱስ ራሱ ይተረጉምለታል፣ ያ ሰው ready ከሆነ ማለት ነው። ስለዚህ እንደ እግዚአብሔር ፍቃድ እንግዲህ ዛሬ የነበረኝ Message፣ መልእክት ይህንን ይመስላል ማለት ነው። ስለዚህ እንጸልያለን፣ እግዚአብሔር ይረዳናል። በዚህ ሰዓት በእውነት ይሄ እግዚአብሔር የሆነውን እምነት መቀበል እፈልጋለሁ፣ እውነት ይሄ የእግዚአብሔር የሆነው እምነት ወደ ህይወቴ እንዲመጣ እፈልጋለሁ የምትሉ ሰዎች እንጸልይ አብረን። መንፈስ ቅዱስ በየትኛውም ቦታ ላይ ይነካችኋል። እኔ አይደለሁም፣ በእኔ ውስጥ ያለው መንፈስ ቅዱስ እናንተን ይገናኛችኋል በራሳችሁ ሰዓት፣ ማለት በራሱ ሰዓት፣ እግዚአብሔር በራሱ ሰዓት በሚፈልገው ቀን፣ በሚፈልገው በራሱ ቀጠሮ ይገናኛችኋል። ስለዚህ እኛ እንደሚያስፈልገን ለእግዚአብሔር ልባችንን መክፈት ነው የሚጠበቅብን። ስለዚህ ወደ ጸሎት እንሄዳለን ማለት ነው። ሃሌሉያ፣ ሃሌሉያ። ክብር፣ ክብር፣ ክብር ለዘላለም እስከ ዘላለም ላንተ ይሁን። ሃሌሉያ። እናመሰግንሃለን። የሰማዩ አባታችን እግዚአብሔር ሆይ ተባረክ፣ እናመሰግንሃለን። ክብር ምስጋና ለዘላለም ላንተ ይሁን። እነሆ ደግሞ ዛሬ በመንፈስህ ፈቅደህ እነሆ ባሪያህን በፊትህ ስለ እምነት እንዲናገር ስለፈቀድክለት እናመሰግንሃለን። መንፈስ ቅዱስ ተባረክ። በዚህ ውስጥ በእኔ ውስጥ ሆነህ ብዙዎችን በዚህ ሰዓት ስለምትባርክ አመሰግንሃለሁ። ጌታ ሆይ፣ በዚህ ሰዓት ደግሞ ይህንን ያንተ የሆነውን እምነት እነሆ የተጠሙትን ጌታ ሆይ እነሆ ታረሰርሳቸው ዘንድ ጸልያለሁ። ጌታ ሆይ፣ የልባቸውን የእምነታቸውን በር ትከፍት ዘንድ፣ ታንኳኳ ዘንድ፣ ወደ ሕይወታቸው ትገባ ዘንድ ጸልያለሁ። ጌታ ሆይ፣ ለተዘጋጁት ሁሉ አንተ ትገኝ ዘንድ መንፈስ ቅዱስ በዚህ ሰዓት እነሆ ለልባቸው ትናገር ዘንድ ጸለይኩ። ጌታ ሆይ ተባረክ። ስለሰጠህን የእግዚአብሔር የሆነው መንፈስ፣ ለዘላለም የሚቆይ ለዘላለም የሚያኖረንን እውነተኛ መንፈስ ስለሰጠህን እናመሰግንሃለን። ይህን መንፈስ ደግሞ ያንተን ቃል በማወቅ ስለሚመጣ ሰዎች ሁሉ ያንተን ቃል እንዲያውቁ በዚህ ሰዓት ጸለይኩ። ጌታ ሆይ ተባረክ። ይህንን ሁሉ እንደ ቃልህ ስለምታደርግልን እናመሰግንሃለን። በእምነት ተቀበልንህ። የምትወደው ልጅህ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ሃሌሉያ፣ ሃሌሉያ። እንግዲህ ሁሉ ነገር በእምነት ነው ብያችኋለሁ። እግዚአብሔር ወደ ልባችሁ፣ መንፈስ ቅዱስ በእምነት ወደ ልባችሁ እንደመጣ አስቡት። እንግዲህ እንደ እግዚአብሔር ፍቃድ ዛሬ የነበረኝ ፕሮግራም ይሄንን ይመስል ነበረ። እንደ መንፈስ ቅዱስ እንግዲህ ጥሪ ደግሞ ሌላ ፕሮግራም እስከምንገናኝ ድረስ ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው ብዬ እሰናበታችኋለሁ። ቸር ይግጠመን። መልካም ጊዜ ይሁንላችሁ ብዬ እሰናበታችኋለሁ።